እመቤቴ ማርያም አላህ ይዘንልሽ።
ለከፋ የቡዳና የዝሙት መንፈስ ባህሪ ነው።
ሰው ሁሉ ጳጳሱም፣ ቄሱም፣ ዲያቆኑም፣ ሰባኪ ዘማሪ የምትለው መነኩሴው፣ ሁሉም ሰው እኩል ሆነ አለ። በምን ብትሉ በክህደት።
ከሙስሊሞች ጋር በተያያዘ ካቶሊካውያኑ የሚያምኑት ግን ፍጹም ስህተት የሆነ አንድ ነገር ላሳያችሁ።
ሰላም ጤና ይስጥልኝ። ከመሸ ተመልሼ መጣሁኝ። ይህም የመጣሁበት ምክንያት በጣም አጫጭር የሆኑ መረጃዎችንና ሀሳቦችን ለማጋራት ስለሆነ በተቻላችሁ መጠን ይህን ቪዲዮ ለብዙዎች ይማሩበታል ብላችሁ የምታስቡት አካል ካለ እባካችሁ ይህን ቪዲዮ share አድርጉትኝ። ከአንድ ጉዳይ እንጀምር። ይህን ጉዳይ የምንጀምረው በተለይ በጣም ብዙ ኦርቶዶክሳውያን ሲቀባበሉ ስላየሁኝ በጣም እርምት እንድናደርግበት ብዬ ስለፈለግኩኝ ነው። በጣም ከምላችሁ በላይ comment ላይም ሲያደርጉ የነበረ ኦርቶዶክሳውያን ሲያሞግሱ ሲቀባበሉት የነበረ ቪዲዮ ስለሆነ እባካችሁ በደንብ አስተውላችሁ ስሙልኝ። ከብሔር ጋር አይገናኝም፣ ከዘር ጋር አይገናኝም። የኔ focus ኤ ኦርቶዶክሳዊነት ላይ ስለሆነ በደንብ ስሟቸው የሚሉትን።
እመቤቴ ማርያም አላህ ይዘንልሽ፣ ሰማይ ላይ ተገኘ ባለለዛው ልጅሽ፣ ሳይወገድ ደህና ስቅለት አልነካው ያወቁበት ውድ የተሰኮረ ነው። እመቤቴ ማርያም እኛማ ስንወድሽ ሞት አንል ተገኘ ሰማይ ወጥቷል ልጅሽ፣ ሞተ ከሚል አለ ማን ይሆን ወዳጅሽ ነው። እኛም እመቤቴ ማርያም እኛ ናት። ኢየሱስም አረ እንደው ዛሬ ሙያም
ሰማቻቸው። እንግዲህ ይሄንን ቪዲዮ ሲቀባበሉ ነበር እና ጸጋዬ ምንድን ነው ስለ እመቤታችን እኮ የተናገሩት ልትሉ ትችላላችሁ። ኦርቶዶክሳውያን ስንሆን ስለሚነገረው እያንዳንዱ ጉዳይ በደንብ መመልከት ስላለብን ደግሜ እየሰማሁ እያቆምኩኝ ሀሳብ እንስጥበት።
እመቤቴ ማርያም አላህ ይዘንልሽ፣
እመቤቴ ማርያም አላህ ይዘንልሽ እያለናል። እመቤቴ ማርያም አላህ ይዘንልሽ። እሺ፣
ሰማይ ላይ ተገኘ ባለለዛው ልጅ፣
ሰማይ ላይ ተገኘ ባለለዛው ልጅ ስለ ክርስቶስ ሊያወራ ነው።
ሳይወገድ ደህና ስቅለት አልነካው፣
ሳይወገር ገና ማንም ሳይነካው ክርስቶስ በእስልምና እንዳልተወገረ፣ እንዳልተሰቀለ፣ እንዳልሞተ ነው የሚታመነው። በእኛስ
ያወቁበት ውድ የተሰኮረ ነው። እመቤቴ ማርያም እኛማ ስንወድሽ ሞት አንል ተገኘ ሰማይ ወጥቷል ልጅሽ፣
ሞተን ሳንል ተገኘ ሰማይ ወጣ ልጅሽ። አሁን ኦርቶዶክሳውያን ሆነው ክርስቶስ አልሞተም የሚሉትን የእስልምናን ትምህርት እያሰራጩ ለምን አሰራጩ ብትሉኝ እመቤቴ ማርያም ስላለ ብቻ እንጂ በክርስቶስ ላይ ያስተላለፈውን አልተወገረም፣ አልተገደለም፣ አልተሰቀለም የሚለውን ትምህርታቸውን አሰራጭተውታል። ግን ምን ብለው ስላስቀደሙ? እመቤቴ ማርያም ስላሉ። ኦርቶዶክሳውያን እመቤቴ ማርያም ስለተባለላቸው ብቻ ደስ ብሏቸው ይህን ነገር አቤት ወሎዬነት ይልሃል መቶ comment ላይ እንዲህ ነው እኮ ደስ ሲል፣ አቤት እመቤታችን ስሟ ሲጣፍጥ ይልሃል። በውስጥ ያስተላለፈውን ክርስቶስ ኢየሱስን እኛ ክርስቶስ ኢየሱስ ተሰቀለ ስለኛ ሲል ሞተ ከሙታንም ተነሳ ብለን የምናስተምረውን core የሆነውን base የሆነውን መሰረታዊ የሆነውን የክርስትናን ትምህርት የሚክድ ምንፍቅና ነው። አልሞተም፣ አልተሰቀለም፣ አልተገረፈም ሲባል እንደዚህ ሲባል የነበረው ልጅሽ ምንም ሳይሆን ሰማይ ላይ ወጣ ይላል። የእኛ ትምህርት እሱ ነው። እኛስ የተሰቀለውን ክርስቶስን ምን እንላለን? እንሰብካለን አይደል የተባለው። ስለዚህ መሰረታዊ የሆነውን የክርስትናውን ትምህርት አንቋሸው መሰረታዊ የሆነውን ትምህርትን አቃለው እመቤታችን ስላሉ ብቻ የምንቀበልበት ሀሳብ ምንም ነገር የለም። ግን እመቤቴ ማርያም ስላለ ግን ተቀብሎት ብዙ ሰዎች ግን ደስ ብሏቸው share ሲያደርጉት በጣም ከ1500 በላይ comment አለ። Positive የሆነ comment አለው። እንዲህ እንሸወድ ወይ ጥያቄው ነው። አኬ ታዘበውን ደግሞ ሌላ ላሳያችሁ።
ከሙስሊሞች ጋር በተያያዘ ካቶሊካውያኑ የሚያምኑት ግን ፍጹም ስህተት የሆነ አንድ ነገር ላሳያችሁ። ካቶሊክ የሮም ቤተክርስቲያን ማለት ነው፣ በካቴኪዝሟ ደረጃ 841 ላይ ከሙስሊሞች ጋር ያላት ግንኙነት ስትናገር እንዲህ ትላለች። ሙስሊሞች የአብርሃምን እምነት እንደያዙ ይናገራሉ ወይም profess ያደርጋሉ እና ከእኛ ጋርም ደግሞ አንዱን መሐሪውን ፈራጁ ምናምን አምላክ ያመልካሉ ይላሉ። Okay፣ በካቴኪዝማቸው ደረጃ ማለት official የሆነ እምነታቸው ነው። የቸርቿ የቤተክርስቲያኒቷ official የሆነ ነገር ነው። ካቴኪዝማቸው ላይ ነው ያለው እና የእኛና የእስላሞች አምላክ አንድ አምላክ ነው። ያው እነሱም በአንድ አምላክ ነው የሚያምኑት፣ አንዱን አምላክ ነው የምናመልከው እያሉ ነው። የነገር እውነት ነው? ፍጹም ስህተት ነው። ዮሐንስ ሲናገር እንደዚህ ይላል በሁለተኛ መልእክቱ ቁጥር 9 ላይ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም ይላል። ለማን ነው አምላክ የሌለው? በክርስቶስ ትምህርት ለማይኖር ሰው።
ሙስሊሞች በክርስቶስ ትምህርት አይኖሩም። ለምሳሌ ኢየሱስ ጌታ ነው የሚለውን ይህንን ትልቅ የሆነ ምስክርነት ክደውታል። ኢየሱስ ጌታ አይደለም ይላሉ። ስለ ሁላችን መዳን ሲል ጌታችን ኢየሱስ ሰው ሆነ፣ ከዛም ተሰቀለ፣ ሞተ፣ ደግሞ ተነሳ። ይህንን ነገር እስልምና ይክዳል። አልተሰቀለም፣ አልሞተም፣ አልተነሳም። ትንሣኤውንም ጭምር ነው የሚክደው። ይህ ብቻ መስሏችኋል? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚለውን የቤተ ክርስቲያን መሰረት የሆነውን እምነት ይክደዋል። ኢየሱስ የእግዚአብሔር ልጅ አይደለም ብለው ይክዳሉ። ስለዚህ እነዚህ ሰዎች በክርስቶስ ትምህርት እየኖሩ አይደለም። በክርስቶስ ትምህርት ለማይኖር ሰው ደግሞ ምን የለውም አለ? አምላክ የለውም። Meaning እውነተኛው አምላክ የላቸውም። እውነተኛው አምላክ የላቸውም። እውነተኛ አምላክ ያለው በክርስቶስ ትምህርት ያለ ሰው ብቻ ነው። ያሉ ሰዎች ብቻ ለእነርሱ እውነተኛ አምላክ አላቸው። እነዚህ ግን ገና ከጅምሩ ስላሴን ጣዖት ብለው ለመሳደብ የሚቀላቸው ሰዎች ጌታ ይቅር ይበላቸውና ከክርስቲያኖች ጋር አንድ አምላክ ነው የሚያመልኩት ማለት ይህ ስድብ ነው በራሱ። የካቶሊካዊ ይህ ንግግር ስድብ ስድብ፣ literally ስድብ ነው። ስለዛ ገና ከጅምሩ እውነተኛ አምላክ የሚኖረው አንድ ሰው ምን ካረገ ነው? በክርስቶስ ትምህርት ከኖረ ብቻ ነው። ካልኖረ ግን የራሱን ሐሰተኛ አምላክ ብቻ ነው የሚፈበረከው እና ከዚህ አንጻር ልንመለከተው ይገባል። ይቆያል።
እናመሰግናለን ወንድማችን አኬ። አንዳንድ ነገሮች በጣም ድብልቅልቅ ያሉብን ይመስለኛል። ሃይማኖትን ከጓደኝነት ጋር፣ ከህብረት ጋር፣ እንዲሁ ከመሞዳሞድ ጋር የሚገናኝ ነገር አይደለም። በክርስቶስ ኢየሱስ የማያምን ማንም ሰው ሊጸድቃል ብለን አናምንም። በክርስቶስ ወልደ አምላክነት አምላክ ወልደ አምላክ ብሎ የማያምን ይጸድቃል ብለን አናምንም። አሁን ላይ ግን የመጠጋጋት እኔም ችግር የለውም አንተም ችግር የለውም የሚሉ ነገሮች ግን በጣም እያስጠላ፣ በጣም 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 እንደው ምንድን ነው የሚባሉ ጭምልቅልቅ ያለ ጉዳይ እየሆነ መጥቷል። አንድ አምላክ አናምንም። የመሐመድ ፈጠራ ከክርስቶስ ጋር አንድ ሊሆን አይችልም። መሐመድ ያመጣውን ፈጠራ እዛው ይዞ ሊቀጥል ይችላል እንጂ መቼም ቢሆን ክርስቶስ ኢየሱስን አምላኬ የማይል ያ ይድናል ብለን አናምንም። ሌላኛው ጉዳይ መታዘብ ያለብን፣ በጣም መነጋገር ያለብን ጉዳይ እንደዚህ አይነት ነገሮችን ነው። አንዳንድ ሰዎች በተለይ ኦሮሚያ ላይ ባህታዊ መስለው ቆዳ ለብሰው መጥተው እንዲህ አይነት ጭፈራ ግን ሲያስጨፍሩ ግን ታያላችሁ። እንመልከት። ይህም ብቻ አይደለም። በነገራችን ላይ ኦሮሚያ ክልል ላይ ሳይሆን አዲስ አበባ ላይም ደግሞ እንዲህ አለ። አሁን በእውነት እርግጠኛ ነን እነኚህ ሰንበት ተማሪዎች የቤተ ክርስቲያን አጥንት ናቸው? በእውነት እነኚህ ሰንበት ተማሪዎች የቅዱስ ያሬድን ዜማ ለትውልድ የሚያሸጋግሩ ናቸው? እውነት እነኚህ ሰንበት ተማሪዎች ናቸው ቤተክርስቲያንን ተረክበው ወደፊት የሚመሯት? ጥያቄ ምልክት መግባት አለበት። ለምን ቤተክርስቲያን የቅዱስ ያሬድን ዜማ አስረክባናለች፣ ሽብሸባውን ከነከበሮ ከነጭብጨባው። አሁን ላይ እየሆነ ያለው ግን የታድሷዊ መንፈስ የነበረበት በሆነ ጊዜ ላይ እነ ዘርፌ እነ ምርትነህ ሲያካሄዱት የነበረውን እንቅስቃሴ ጭፈራ አሁን በቤታችን ላይ መጥቶ በአደባባይ እያየነው ነው። ባህታዊ ነኝ የሚለው በብሕትውና የምናውቃቸው ትምህርቶችን፣ ጠንካራ የሆኑ ትምህርቶችን፣ ተግሳጽ የበዛባቸው ትምህርቶችን፣ ጭፈራ ተው፣ ሐዘንን አብዙ የሚሉ የብሕትውና ሀሳቦች ቀርተው አሁን እንደዚህ የሚያስጨፍሩ ባህታውያን እየመጡ ነው ያሉት። ትንሽ ቆይተው ብራቸውን ለምነው ይመለሳሉ፣ የምናውቀው ነገር ቢሆንም። ነገር ግን አሁን አሁን ላይ የሆነ ያለው በቤተ ክርስቲያን ስም እየተነገደ ያለው ጉዳይ ግን በጣም ቅጥ ያጣ፣ ሊቃውንቱ እዛው እያሉ ማስቆም ሲገባቸው መከልከል ሲገባቸው ግን ዝም ያሏቸው ጉዳዮች ግን በጣም በዝተዋል። በጣም ከቁጥር ከስፍር በዝተዋል። መድኃኔዓለም ክርስቶስ ለቤተክርስቲያን ይድረስላት። ሌላኛ ጉዳይ ልምጣ፣ ተስፋዬ ጋር ልምጣ።
ተስፋዬ እንግዲህ በዩቲዩብ የምናውቀው ስለ መናፍስት ሲያወራ የሚውል ወንድማችን ነው። አሁን አሁን ላይ ብዙ ጊዜ ሞግተነዋል። መጽሐፍ ጥቀስ፣ ከቤተክርስቲያን ትምህርት አምጣ ብለነው አቅቶታል። ሊመልስልንም ሊናገርም አልቻለም። አሁን ላይ ታዲያ በጣም ያስገረመን ነገር ደግሞ ይሄኛው ነው። ሴትን ልጅ መላከፍ የቡዳነት ነው አለ፣ ወይ ደግሞ ከአንዱ ከአጋንንት ጋር አገናኝቶታል። እንስማው።
ለከፋ የቡዳና የዝሙት መንፈስ ባህሪ ነው። ይህን ቃል ባንጠቀመው ጥሩ ነው። በለከፋ የተጋባችሁ ባልና ሚስቶች የዝሙት መንፈስን ከላያችሁ ላይ ለማስወገድ ሞክሩ። ለከፋ ብዙ ቦታ ላይ ይካሄዳል። ድድ ማስጫወታ ብቻ night club ም ለከፋ አለ፣ ጭፈራ ቤት የተገናኙ፣ እንደገናም ደግሞ መንገድ ላይ ዝናብ ሲመጣ ዣንጥላ ይዘህ ስትሄድ ነይ እስቲ አብረን እንጠለል ብሎ አብሮ ይሄዳል። ከዛ ደግሞ ምላሱ አያርፍም፣ ምላሱን ይዘረጋል።
እትት እትት ይላታል። ከዛ
ለማንኛውም በዚህ ሁሉ ነገር ውስጥ ግን ሰው ትውውቅ ይተዋወቃል እና ለከፋ ባይባል ጥሩ ነው። ለከፋ መባል ያለበት በዝሙት መንፈስ አይቷት አካሏን አይቶ ታምሪያለሽ፣ ቅርጽሽ ምናምን ካለ እንዲህ አይነቱን ሰው እንዲያውም ብዙም መቅረብ አያስፈልግም። እንዲህ አይነቷን ሴት ተክለ ቁመናው ሲገባ ደረቱን ሲወጣ ባቱን እያየች ይባላል በመጽሐፍ ቅዱስ። በጣም ያምራል ሰውነቱ። ጂም ውስጥ ምናምን የምተዋወቁ ሰዎች ስፖርት ሲሰራ physically appearance ኡን በማየት እሱን ሁሉ ነበር የምትጋቡ ሰዎች እውነት ጸልዩ። ምክንያቱም ይሄ ሰውነት የጃጀ ጊዜ ትከዳዳላችሁ። ባትከዳዱም እንኳን ትናናቃላችሁ። ባትናናቁም እንኳን ነገሮች ሁሉ በጣም እየተጣመሙ ነው የሚሄዱት እና ሰው አካልን አይቶ ቁም ነገረኛ መሆን አለበት ብዬ አላስብም። አስተሳሰብንና የመላመድ ፍቅር ይሻላል። በመላመድ ፍቅር ማለት መስሪያ ቤት ውስጥ አብሮ በመስራት፣ ጉርብትና፣ በሰፈር፣ በትምህርት ቤት በዚህ በዚህ የምታውቃትን የምታውቂውን ሰንበት ትምህርት ቤት፣ በቤተ ክርስቲያን፣ በጽዋ ማህበር ላይ፣ በተለያዩ ቦታዎች ላይ በመንፈሳዊ ሕይወቷ በመንፈሳዊ ሕይወቱ በጥልቀት የምታውቂውን ሰው ማግባት የመሰለ ትልቅ ቁም ነገር የለም። እንዲያውም ትዳር እድሜ የሚኖረው በደንብ በመጠናናት ነው ብዬ አስባለሁ። የአሁኑ ጊዜ መጠናናት አልጋ ላይ ነው እና ጥሩ አይደለም።
የእኔ ጥያቄ ይሄ እስቲ በደምብ ስሙት ድጋሚ።
ለከፋ የቡዳና የዝሙት መንፈስ ባህሪ ነው። ይህን
ለከፋ የቡዳና የዝሙት መንፈስ ባህሪ ነው አለ። ከየት አገኘኸው? እንዲህ የሚል ትምህርት ከየት መጣ? ከየትኛው መጽሐፍ ተገኘ? የትኛው መምህር አስተማረ? ከየትኛው ትርጓሜ ተገኘ? ወይ ደግሞ እንደው ወደዚህ የሚያመላክት ፍንጮችስ አሉ ወይ? ለከፋ የቡዳ ምልክት መሆኑን በምንድን ነው ያወቅከው? ምን ተመራምረህ ደረስክበት? መንፈሳዊ ብቃት ቅድስና በቃህ ደረሰህ እንደዛ? አሁን ሁሉ ነገር ከርኩሳን መናፍስት ጋር እያገናኙ መሄድ እስከ ምን ድረስ ነው የሚያዛልቀው? ምን ድረስ ነው የምትገፉት? እስከ መቼ ድረስ ነው የምትሄዱት? ጥያቄው ለእናንተ ነው። ከዚህ በላይ መንቀፍ ተገቢ ስላልሆነ እንቀጥል።
አንድን ሰው ሐዋርያ የሚያሰኘው ስልጣን ያስፈልገዋል። ስልጣን ማለት ቅስና ብቻ ስልጣን አይሆንህም። ቅስና ስልጣን ነው፣ ብቻውን ግን ሙያ አይዘጋልህም። ዲቁና ብቻውን ሙያ አይዘጋልህም። ምክንያቱስ በዚህ ዘመን ጳጳስ ገሌ፣ ቄስ ገሌ፣ መነኩሴ ገሌ፣ ዲያቆን ገሌ እንባላለን አይደለም? ነገር ግን አንዳችንም እንኳ አጋንንት የማውጣት አቅም አለን? በዚህ ዘመን ሐሰተኛ አጥማቂያንን ያበዛቸው ለዚህ ተጠያቂ አጥማቂዎቹ አይደሉም። ጥያቄ ልጠይቃችሁ፣ ውሻ ቢጮህ ይነቀፋል? ለምን? ስራው ነው አይደል? ሐሰተኛ ሰው ቢዋሽ ያስደንቃል? ምኑ ያስደንቃል? በዚህ ዘመን አጋንንት እናወጣለን የሚሉ አጥማቂ ነን የሚሉ ሰዎች እነሱ ጉዳያቸው እሱ ነው። ገንዘቡን፣ ንብረቱን፣ ሀብቱን፣ ዝናውን ፈልገው የገቡበት ነው። ስለዚህ እነሱ ስራቸውን እየሰሩ ያሉት። ነገር ግን ሁለት ችግር በእኛ ቤት ስላለ ነው እነሱ እንዲያደረጉ። አንደኛ ይሄ ስልጣን የተሰጣቸው ጳጳሳትና ካህናት ማድረግ ስለማይችሉ በግልጥ ማንነጋገሩ ለምን እንደብቀዋለን? እምነት ያ በነገራችሁ ላይ ሌላ ነገር እኮ አንድ ካህን ኃጢአት ሊሰራ ይችላል፣ ኃጥእ ሊሆን ይችላል። ቢያንስ ግን በጌታችን በኢየሱስ ክርስቶስ በእግዚአብሔር በፍጹም ልቡ የሚያምን ከሆነ ስልጣኑ በአጋንንት ላይ ከፍተኛ ስለሆነ አጋንንትን ማስለቀቅ ይችላል። ነገር ግን ያን የሚያደርግ ካህን ፈልጋችሁ ካገናኛችሁኝ እኔ መደነቂያ አይቀርም። እኔ አላውቅም። ለምን ብትሉ ለቅስና የሚመጥን ካህን ስለሌለን ነው። በአብዛኛው ለዲቁና የሚመጥን ዲያቆን ስለሌለ ነው። ለጵጵስና የሚመጥን ጳጳስም ስለሌለ ነው። ምክንያቱም ስንሾም በራሱ አባቶቻችን ብለዋል፣ መንፈስ ቅዱስ እንዲያድርብህ ሹሙኝ አትበል። ለምን? ጋኔን ያደረበት ሰው ነው ሹሙኝ የሚል። መጽሐፈ መነኮሳትም በዚህ ይተባበርበታል። ደህና ዋላችሁ። አባቶቻችን ምን ያሉ? ሰይጣን ያደረበት ሰው በምን ይታወቃል ቢሉ ስልጣን በመሻቱ። በዚህ ዘመን ካለ ጳጳስ፣ ቄስ፣ ዲያቆን ህዝቡ መርጦ ሌሎች የበላይ አካላት አስገድደው የሾሙት የምታውቁት ሰው አላችሁ? እንዴት ብሎ መንፈስ ቅዱስ ከእሱ ጋር ይሆናል ታዲያ? እንዴት ብሎ? ስለዚህ ስልጣኑ የተሰጣቸው ሰዎች ለስልጣኑ የማይገቡ ሲሆኑ አጭበርባሪዎች መጡና ቦታውን ያዙት። የጉባኤ ቤት መምህራን ስትተኙ ይሄ አፈቀላጤ ሰባኪ መጣና መድረኩን አፈፍ አድርጎ ወሰደላችሁ። ሰራተኞቹ ስተኙ በላተኛው መድረኩን ያዘለ። ታዲያ ቤተክርስቲያን እንዲህ ነው መፍትሄ የምታገኝ? ተሸፋፍነን ተደባብቀን ሊሆን አይችልም። ሐዋርያት ስልጣን ነበራቸው ብለናል። በዚህ ዘመን አንዱም ሰባኪ፣ አንዱም ጳጳስ፣ አንዱም ቄስ፣ አንዱም ዲያቆን ይሄ ስልጣን የሌለው ለምንድን ነው ብትሉ መንፈስ ቅዱስ ከእሱ ጋር ስላልሆነ። መንፈስ ቅዱስ ከኛ ጋር የሚሆን የነበረ እያንዳንዷን ትእዛዛቱን ብንጠብቅ ነበረ። መጠበቅ ቢያቅተን እንኳ ወየው ጌታዬ ይሄንን ሕግ ጣስኩ ብለን ብናዝን ብናለቅስ ነበረ። ስለዚህ ዛሬ ሴቶችን ብንናገር ሴት ይከፋዋል፣ እገሌን ብንናገር እገሌ ይከፋዋል እያለ እግዚአብሔር ሳ ሎቱ ስብሐት ይክፋው ነው አይደል? እና አላችሁ ሴቶች እንዲሆኑ ብሎ ትእዛዝ ሰጠ። ጳጳሱም ቄሱም ሰባኪውም አይ እንዲህ ብዬ ሴቶችን ማስቀየም አልፈልግም። ዛሬ በነገራቸው ላይ ሱሪ ለብሰው ቤተክርስቲያን ውስጥ ቅድስቱና ቅኔ ማኅሌቱ ድረስ የሚገቡ ሴቶች መጥተውብናል አይደለም? ድሮ ገና ሳይጀመር ተው ብለን አልጮህንም? ማን ሰማን? ዛሬ አሁን ውጡ የሚል አለ? እስቲ በሞቴ ሁላችሁም ዲቁና አላችሁ። ቅስና የምታዋለ ሁኔታ ገና ነዎት። በዲቁና ነዎት፣ ያው በመምህርነቱ እንዳሉ ነው። እስቲ ጥያቄ ልጠይቀውት። ፍትሐ ነገሥት ላይ አለ፣ በአንቀጸ ዲያቆናት ላይ በቤተ ክርስቲያን ሕገወጥ ድርጊት ሲደረግ አንዲት ሴት ወደ ቤተክርስቲያን ገብታ ልታደርገው የማይገባትን ስታደርግ እያየ ዝም ያለ ዲያቆን ምን ይበላል? ከክህነቱ ይሻር። አሁን ዲቁና አለን፣ እኔና እናንተ ዲያቆን ነን አላችሁ እናንተ ዲያቆናት ነው ወይስ ሐሰውን እግዚአብሔር እንደሚለው እግዚአብሔር ሎቱ ስብሐት ዋሸ ይሆን ይህንን ሕግ በመስራት በቅዱሳን አድሮ? ለዚያ እኮ ነው ኦ ዲያቆናት ቅዱስ አትናቴዎስ በቅዳሴው ማኅቶተ ቤተ ክርስቲያን፣ የቤተ ክርስቲያን መብራት የተባላችሁ ዲያቆናት ምልኡ እሙስቴታ ከመ ኢየሀሉ፣ እነዚህ ወደ ቤተ ክርስቲያን እንዳይገቡ ነቅላችሁ ጣሉ። መልሃ ምንድን ነው? አስወጡ ነው። ዲያቆናት አስወጡ አለ እኮ። ምን አለ? አንቄ ምስለ ርግብ፣ ክርዳድ ምስለ ስርናይ፣ ተኩላ ምስለ በግ። ተኩላው ሲገባ ዲያቆናት አስወጡት። ጭላት ሲገባ አስወጡት። እንክርዳዱ ሲገባ አስወጡት። ዛሬ እንክርዳዱን ማን ያስወጣው ቤተክርስቲያን ላይ? ቅዱስ ጳውሎስ ያዘዘውን ሴት ልጅ አታስተምር አትናገር ያለውን የጣሱትን እንክርዳዶችን እንዲያስተምሩ የፈቀደውን ጳጳስ እሱም እንክርዳድ ነው። አስተምሮ ሂጂ ወንበር ተክለሽ አስተምር ያላት የቅዳሴ መምህሩም እንክርዳድ ነው። እሱ ራሱ ሄዳ የምታስተምረው ሴቲቱም እንክርዳድ ናት። ማን ተው ይበላቸው? ማን ያስወጣቸው? ሰው የለማ። ለምን ብትሉኝ የእንታ ፀሐይ በቀኝ ያቆማቸው ልጄ አሉኝ። አቤት አልኳቸው። ድሮ የዛሬ 19 ዓመት ነው ይህችን ቃል ያሉኝ። ምንድን ነው አልኳቸው። ልጄ ተስፋ አለን መስሎ ነው አሉኝ። ምን ነው ስላቸው ዳዊት አሉ። ጻድቅ ሰው ናቸው፣ ደግ ሰው ነበሩ። የብሉያት መምህር የነበሩት አብየ ጊዜ ልጄ ቅዱስ ዳዊት በመዝሙር 11 ላይ በእንተ ሳምኒት ይላል አይደለም? ምንድን ነው የሚለው? አድኅነኒ እግዚኦ እስመ ኀልቀ ኄር አለ። በ11ኛው ምዕራፍ አቤቱ አድነኝ ምን አልቋልና። ደግ ምን ማለት ነው? ትልቅ ሰው ማለት ነው። ትልቅ ሰው ምን ማለት ነው? ደረጃ፣ ሕሊና፣ አይምሮ ያለው ለሰው ሳይሆን ለእግዚአብሔር፣ ለግል ኑሮ ሳይሆን ለሐቅ የሚኖር ማለት ነው። እልፍ ብሎ ግን በ13ኛው መዝሙር ላይ ምን አለ? ስለ ሕዝቅያስ በተናገረው ትንቢት ይብል አብድ በልቡ አልቦ እግዚአብሔር አለ። ሰነፍ በልቡ ምን የለም ይላል። ወረድ ብሎ ምንድን ነው የሚለው? አልቦ ዘይገብራ ለሠናይት፣ መልካሚቱን የእግዚአብሔርን ስርዓት የሚጠብቃት አንድም የለም። አልቦ ወኢአሐዱ አንድ ስንኳ አለና ቀጥሎ አሉኝ ኩሉ ዐረየ ወኅቡረ ዐለወ፣ ሰው ሁሉ ጳጳሱም፣ ቄሱም፣ ዲያቆኑም፣ ሰባኪ ዘማሪ የምትለው መነኩሴው፣ ሁሉም ሰው እኩል ሆነ አለ። በምን ብትሉ በክህደት በክፋት ብቻ እኩል ሆነ። ይህንን ብለውኝ ኋላ ታመሙ፣ አረፉ፣ አመለጡ። እሳቸው ዛሬ መቃብራቸውን እያየሁ አዝናለሁኝ። ይሄ ሁሉ የተናገርኩት አውቃለሁ፣ ያስቀይማል፣ ያስቀይማል፣ አውቃለሁኝ፣ አዝናለሁ ስላስቀየምኩም። እናንተን አይደለም ይሄ ሁሉ በአብዛኛው የሚያስቀይማቸው ስማቸው የተጠራ ሰዎች ናቸው።
እናመሰግናለን መምህራችንን፣ ረጅም ዕድሜ ከጤና ጋር ይስጥልን። አንዳንዴ እውነትን እውነት ከማለት በላይ ምንም የሚያስደስት ነገር የለም ብዬ አስባለሁኝ። መምህራችንን ቃላት ያሰማልን፣ መንግስተ ሰማያትን ያወርስልን። ይህን መልእክት ለማስተላለፍ ነበር ከመሸ የመጣሁት። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።